የሳጥናኤል የመፈንቅለ አምላክ ሙከራ የመጨረሻ ክፍል። ሰላም፣ እንዴት ናችሁ? ዛሬ ፈተን ፈተን ብለን ይህንን ርዕስ ለመጨረስ እንሞክራለን። ከቸኮልኩባችሁ ያው ቶሎ ለመጨረስ በሚል ነው። ከዚህ ቀደም በለቀኩት ቪዲዮ ላይ እንዳያችሁት እነዚያ መላእክተ ብርሃን የተባሉት ለሳጥናኤል አንገዛውም ወይም እርሱ የሚለንን አንሰማም በማለታቸው ብቻ ሳጥናኤል በጣም በመናደድ ወይም እምቢ ማለታቸው ስላናደደው እንዳናደዱት ካልተበቀላቸው ጌታ ያቀረበለትን የልማድ ጥያቄ እንደማይቀበልና ጌታም የሚችላቸው ከሆነ ያሰበውን እንዲያደርግ እንደፈቀደለት የተመለከትን ሲሆን፣ ከዚያ ስንቀጥል ዛሬ ወደ ጉዳያችን ስናልፍ መላእክተ ብርሃንን ሳጥናኤል እንዲህ አላቸው፣ አመስግኑኝ እንደ አምላክ ብሎ አላቸው። እነርሱም አንድ ሆኖ በአንድ ድምፅ አላመሰገኑትም ነበር፣ ተከፋፍለው አመሰገኑት እንጂ። ማለትም አምላክ ነው ብለው ያመሰገኑት አሉ፣ እንዲሁ ይህ መፍጠር ያልተቻለው ምን አምላክ ነው ብለው ያላመሰገኑት ነበሩ። በሚገርም ሁኔታ መሀል ሰፋሪ የሆኑም አልጠፉም ነበር፣ ማለትም የተጠራጠሩ። ጠቅለል ስናደርገው ሳጥናኤል መላእክትን አመስግኑኝ ሲላቸው ያመሰገኑ፣ ያላመሰገኑና እንዲሁ የተጠራጠሩ በመሆን ለሶስት ተከፍለው ነበር። ሳጥናኤልም ፈጣሪ ነህ ብለው ከሰገዱለት መላእክት አራቱን ኃያላን ጽኑዓንን መርጦ እንዲህ አላቸው፣ እንደነ ኪሩቤል አንገታችሁን ወደታች እየደፋችሁ የምፈራበት የመንግስቴን ሰረገላ ተሸከሙ አላቸው። የሳጥናኤልን ማታለልና መሸንገል አይተው እውነት መስሏቸው ሰረገላውን ተሸከሙለት። ከዚያ ሳጥናኤልም እንዲህ አላቸው፣ እንግዲህ ያልኳችሁን ከሰማችሁን የት ሄደን የፈለግነውን እናደርግ አላቸው። መላእክትም እኛ ምን እናውቃለን፣ አምላክ አንተ እስከሆንክ ድረስ አንተው ግለጽልን እንጂ አሉት። ሳጥናኤልም እንዲህ አላቸው፣ እኔስ ፈቃዴ ወደ ኢየሩሳሌም ሰማያዊት ወጥተን በዙፋኑ ላይ ተቀምጠን መፍጠር የተቻለን እንፈጥራለን፣ መፍጠር ደግሞ ያልተቻለን በመንበረ ስብሐት በደጆቹ እልልታ ደስታ እናደርጋለን። ተከተሉኝ፣ ወደ ሰማይ እንውጣ አላቸው። ጉዟቸውንም ወደ ስላሴ መንበር አደረጉ። ሳጥናኤልም ከነሰራዊቱ ወደ አርያም ሲገሰግስ አርያም ወይም የስላሴ መንበር በነበረችበት ሆና ግን በሳጥናኤል ሕሊና የማትደረስ ሩቅ ሆና ታየችው። ሳጥናኤልም በዚህ ምክንያት አቅመቢስ እንደሆነ ተሰማው። እናም በጣም ጨነቀው። ከዚያ ሳጥናኤልም እንዳቃተው ለመናገር አፍሮ ምን ቢል ጥሩ ነው፣ ከነመንበሩ ሸሸ። ጌታን እኮ ነው እንደዚህ የሚለው፣ ይገርማል። ስለዚህ ኑ ወደ መጣንበት እንመለስ አላቸው። ሳጥናኤልም የባህሪ ድካም ተሰምቶታልና ከራሱ ከተማ መሆን አስጠልቶት ከቅዱስ ሚካኤል ከተማ ወርዶ ተደረበ። ጌታ አርያምን ከሳጥናኤል ሕሊና የተሰወረች እንድትሆን ያደረገበት ምክንያት በጣም ብዙ ቢሆንም አንደኛው ግን ቸር አምላክ በመሆኑ ሳጥናኤል በዚህ ልክ እንዳይበድል ሲል። ከዚህ በኋላ የሳጥናኤል ስንፍናው ድንቁርናው በመላእክተ ብርሃን ከተማ ታወቀ፣ ተነገረ፣ ተሰማ። እናም ሳጥናኤል በሁሉም ነገር የተናቀ የሆነ መጣ። ክብሩም እየሸሸችው መጣች። መላእክትም ተጸየፉት፣ እንዲህም በማለት ወደ ጌታ ከሰሱት። ይህ የረከሰ ፍጥረት ርኩሰቱ ረብሾናልና ወይ እርሱን አጥፋው አለዚያ ግን እኛን አጥፋን ብሎ ከሰሱት። ጌታም ቸር እንደመሆኑ የሳጥናኤልን መመለስ እንጂ መጥፋት ወይም መውረዱን አይወድምና የመላእክተ ብርሃንን ክሳቸውን አልሰማቸውም ነበር። ከዚህ በኋላ ነው እንግዲህ ጦርነቱ የሚጀምረው። ሳጥናኤል ግን እንኳን ሊመለስ በትዕቢት ላይ ትዕቢት፣ በአመፃ ላይ አመፃን ይጨምር ጀመር። ጌታም እንዲህ አለው ሳጥናኤልን፣ አንተ ትዕቢተኛ እስከ መቼ ድረስ እታገሳለሁ? አንተም ትዕቢትህን አመፃህን ተው፣ እኔም ኃጢአትህን ክፋትህን ልፋቅልህ አለው። እምቢ ብትል ግን ከዚያች ከምታስፈራ የዘላለም እሳት ከነሰራዊትህ እጥልሃለሁ አለው። ሳጥናኤል ግን እንኳን ሊመለስ ወዲህ ከመላእክተ ብርሃን ጋር ጠብ ክርክር ጀመረ። ሳጥናኤል መላእክት ሳይቀድሙት ልቅደማቸው ብሎ አሁን ማን ነው ከኔ ፊት የሚቆም? ሚካኤል ነውን? ገብርኤል? ሩፋኤል ነውን? ሱራኤል? ሰዳኪያል ነውን? ሰላቲያል ወይስ አናንያል? እኔን የሰደባችሁኝና ያዋረዳችሁኝ ከተቻላችሁ ከነሰራዊቶቻችሁ ኑ እንፈታተን አላቸው። ያ ጌታችሁ እንዳይረዳችሁ እንኳን አርያሙን ጥሎት ሸሸ ብሎ ድምፁን ከፍ አድርጎ ደነፋባቸው። ከዚህም በኋላ መልካም ጎልማሳ ዛሬ ጌታው ሲናቅ ሲዋረድ አይቶ አንተ የማንን ጌታ ነው እንዲህ የምትለው ብሎ ጠብ ክርክር እንደሚጀምር ሁሉ ሳጥናኤልም ጌታን ከነ አርያሙ ሸሸ ሲል ቅዱስ ሚካኤል ሲሰማ ማለት ነው ምንም አልቻልም ነበር። ከሰራዊቱ ኃይላት ጋር ነው ሰይፍን እያስመዘዘ ውጊያ የጀመረው ማለት ነው። ከዚህም በኋላ ኪሩቤል ከነሰራዊቶቻቸው ከአስሩ ነገር ጋር፣ ሱራፌልም እንዲሁ ከነሰራዊቶቻቸው ጋር ከአስሩ ነገር ጋር የእሳት ጉጠታቸውን ይዘው ለኃይላት ረዷቸው ማለት ነው። በመቀጠልም ቅዱስ ገብርኤልም የነገው ቅዱስ ገብርኤል ይርዳችሁ ሀሳባችሁን ይሙላላችሁና ማለት ነው። ይህ ኃያል መልአክ ከሰራዊቱ ከአርባብ ጋር የእሳት ጉጅማቸውን ይዘው ኃይላትን ለመርዳት ወደ አየር ወጡ ማለት ነው። ከዚህም በኋላ የሳጥናኤል ድምጽ በራማ ከፍ ብሎ ተሰማ። ሳጥናኤልም መላእክትን ድል አደረጋቸው። በመቀጠልም ሩፋኤል ከሰራዊቱ ከመናብርት ጋር የመብረቅ ጋሻቸውን የእሳት ጦራቸውን ይዘው ኃይላትን ለመርዳት ፈጥነው ሄዱ። እነሱ ይርዳችሁ አሁንም ቢሆን በመላእክት የምታምኑ። ከዚህም በመቀጠል በኢዮር ያሉ መላእክት በራማ ላሉት መላእክት ጩኸት አሰሙ። በራማ ያሉ መላእክትም ይህንን ጩኸት ሰምተው ሁሉም የመላእክት አለቆች ከነሰራዊቶቻቸው ጋር በመሆን ሳጥናኤልን ገጠሙት ማለት ነው። በሚገርም ሁኔታ የሳጥናኤል ኃይሉ ጉልበቱ በጣም ከፍተኛ ነበርና ድል አደረጋቸው ወይም ድል ነሳቸው። ከዚህም በኋላ መላእክትም ፈቃድ ባይሆን ነው እንጂ ሳጥናኤል ድል ያደረገን ብሎ ወደ ጌታ አመለከቱ። ጌታም ፈቃድስ ፈቃዴ ነው፣ ነገር ግን እርሱ ድል የሚደረግበትን ኃይል ለመግለጽ እና እንድታውቁ ብዬ ነው እንጂ አላቸው። እንደዛም ብሎ የብርሃን ትምህርተ መስቀል ሰጣቸው ማለት ነው። በዚህ ጊዜ ሳጥናኤልም ድል ተነሳ። እና እግዚአብሔርም የሳጥናኤልን አለመመለስ ያውቃልና ሰማይ ምድር የማይችሉት መዓት ወይም መቅሰፍት አወረደበት። ሳጥናኤልም ስመ እግዚአብሔር በተጠራበት ሁሉ የሚርድ፣ የሚንቀጠቀጥ፣ የሚበን ሆነ ማለት ነው። ጌታም ዲያብሎስ እነዚህን ንጹሐን መላእክቶችን ሳታረክሳቸው ከርኩሳን ሰራዊቶች ጋር ወደ ምድረ ፋይድ ውረድ ብሎ በመዓት በቁጣ ቃል አዘዘው። ጌታም ዲያብሎስን እንዲህ ብሎ ካዘዘው በኋላ በቀኝ በግራ በፊት በኋላ ሆኖ እያዳፉት እያጋፉ እልፍ አእላፋት መላእክት አውርደው አሉት በማለት መጽሐፈ አክሲማሮስ።
ይተርክልናል ማለት ነው። በዚህ የ YouTube channel አዲስ ሆናችሁ subscribe በማድረግ እንዲሁም like እና share፣ comment ላይ የፈልጋችሁትን ነገር ጻፉ፣ ቪዲዮ viral እንዲወጣ። አመሰግናለሁ። ቀጣይ እስክንገናኝ መልካም ጊዜ ይሁንላችሁ። Thank you.